ዛሬ ሀይሚዬ ሾህን በሾህ ብላ በከባድ ሚዛን መታለች። ቡራ ያላሰበው ዱብዳ ገጥሞታል። እውነት ለመናገር ከመደንገጡ የተነሳ እንባ ሁሉ አቅሯል። እራሱ ባጠመደው ወጥመድ የገባበት 2 ሳምንት ሙሉ 3-1 ሲቀልዱባትና ሲያቆስሏት ከርመው አሁን ግን 1-3 እየመራች ትገኛለች። አሁን ሀይሚ እያደረገችው ያለው ነገር ብሩኬ ከሰራው አንጻር ትክክል ናት ብዬ ነው ለእኔ የማስበው። ምክንያቱም ብሩኬ የሰራው ስራ ላይ ሀይሚ በሱ ተስፋ ቆርጣ ከሱ ህይወት መውጣት አለብኝ ብላ ራሷን አሳምና ውሳኔ ላይ ደርሳለች። ዛሬ መታ ፍፄን አፍቅሬዋለሁ ብላ ብትናገር ለእኔ አይደንቀኝም። ይሄ ማለት ግን ሀይሚዬ ዝም ብላ ሴት ወይንም ከ2 ሳምንት የምታውቀውን ወንድ ታፈቅራለች ማለት አይደለም። እዚህ ጋር ትልቅ ትምህርት አለ ካስተዋላችሁ ማለት ነው። ብሩኬ 2 ሳምንት ሙሉ እሷን prank ሲያደርጋት ብዙ ነገር ደርሶባታል። እኛ ያላየነው አንድ ሴት የምታምነውና የምትወደው ሰው ሲከዳት ምን አይነት ስሜት እንደሚሰማት ቤተሰብ ለእናንተ ልነግራችሁ አልችልም። በጣም ከባድ ነው። በቃላት ራሱ መገለጽ አይችልም። እነሱ ደግሞ ያን ሁሉ ያደረግነው ሀይሚን ለማሳመን ነው። ከፍ ዝቅ ማድረግ፣ መሳደብ፣ ማንቋሸሽ ሀይሚን ለማሳመን ነው ያ ነገር የሚደረገው። ትልቅዬ ጥፋት የነበረው ቡራጋ ነው። ይሄ ብቻ አይደለም እኮ ከዚህም በላይ መቀጠል እንፈልግ ነበር እያለ ነው። እና ሀይሚዬ እንግዲህ በጣም ተበሳይታ ይቅርታ ሊጠይቋት ነበር የመጡት። ነገር ግን በጣም ተበሳይታ እሾህም በሾህ ብላቸዋለች ማለት ነው። እዚህ ጋር ግን እኔ መናገር የምፈልገው በመካከላችሁ ክፍተት በበዛ ቁጥር፣ በተራራቃችሁ ቁጥር የመጣላትና የመራራቅ ነገር እንዳይመጣ በጣም ያስፈራኛል። ሀይሚዬ ይሄንን ቀለል አድርጊው። ልክ እንደ ቡራ ረጅም ጉዞ መጓዝ የለብሽም። አንዳንድ ጊዜ prank ና የሆነ እንዴት ነው መራራቅን መለየት መቻል አለባችሁ። ለምሳሌ ቡራ 2 ሳምንት ቀልድ አይደለም በሰው ህይወት ላይ መቀለድ፣ prank ነው ብሎ ሊመጣ ይችላል። እሱም ደግሞ ይሄን በሰራሁበት በጣም ብዙ ነገር ተብያለሁ ብለዋል። ግን ጥፋቱ ነው፣ የራስ ጥፋት ነው ማለት እኔ አልተሳደቡም፣ የተሳደቡ ምናምን ሰዎች ሊኖሩ ይችላሉ፣ አይመለከተኝም። ግን እንዳስተያየት ግን አንተ ጥፋተኛ ነህ። አንደኛ ሀይሚ እንደ ራሷ ሰስታልህ ወዳ ሀምና እያለች ለሶስት እኮ ነው፣ ለሶስት ነው ያቆሰላችኋትኝ። እዚህ ጋር ደግሞ ፍፄን አፈቅራለሁ አፈቅርሻለሁ በላት ብለህ ላክባትኝ። እዚህ ጋር መታ አሁን ፍፄን አፈቅረዋለሁ ብትል አንተ ሊደንቅህ አይገባም። ሀይሚ ስለሆነች ነው እንጂ ሴቷ፣ ሌላ ሰዎች ቢሆኑ ብዙ ጓደኞች ማለት ነው ወይ ሴት ጓደኛ ወይ ወንድ ጓደኛ እስኪ ባሌን or ጓደኛ ፈትሽልኝ ብለው የተላኩ ጓደኞች በዛው ቀርተዋል። እነዚህም ደግሞ ወይ ባላቸውን ወይ ሚስታቸውን አጥተዋል። ያ ነገር ቢገጥምህስ ቡራ ምን አስበህ ነው? በእርግጥ ፍፄን አፈቅረዋለሁ ልክ አንተ እናተን አጥተህ መኖር እንደማትችለው ሁሉ እኔም ፍፄን አጥቼ መኖር አልችልም ስትል በጣም ነው የደነገጠው ብሩኬ። ምክንያቱም ራሱ ባጠመደው ወጥመድ መግባቱን ትዝ ያለው ዛሬ ነው ማለት ነው። ከዚህ በፊት ሀይሚዬ መጎዳት አልታየህም እንዴ? እሷ social media ላይ መታ ስላልተናገረች ነው እንጂ ብዙ ነገር ደርሶባታል። እና ቤተሰቦች እንግዲህ ሀይሚዬ በከባድ ሚዛን መታለች። እሱም ደግሞ ፍፄን አፈቅረዋለሁኝ በቃ ብሩኬ ከህይወቴ ውጣልኝ ነው ያለችው። በዚህ ሰዓት ፍፄ ከጎኗ ነበረ። የብሩኬ ጥፋት ምንድን ነው? ፍፄን አፈቅራለሁ። ቆይ prank አርጓትኝ። እሺ ይቺ ልጅ እኮ በብዙ ወጥመድ ውስጥ ነው ያስገባችኋት የነበረው። እዚህ ጋር ፍፄ ያፈቅርሻል የሚል ነገር አለ። እዚህ ጋር ደግሞ በዚህ ሴት እየተፈተነች ነው፣ እየተሰደበች ከፍ ዝቅ እየተደረገች ነው። እዚህ ጋር ደግሞ የምትወደው የምታምነው እንዳይኗ ብሌን የምሳሳላት ሰው ከርቷታል። እሷ በማታውቀው ሁኔታ በህይወቴ ውስጥ ሴት አለች ብሎ አመቶባታል ማለት ነው። በዚህ ጋር ደግሞ የመጣችው ሴት እሷን ከፍ ዝቅ አራጊ ክብሯን የምትነካ ሴት ናትኝ። እዚህ ጋር ደግሞ የእሱ ጓደኛ እንደሚያፈቅራት እየነገራት ነው። እና ይሄን ሁሉ ሲቃይ አሳልፋ እንደዚህ በቀላሉ ይቅርታ እንድትቀበል ነበር የፈለግከው። አሁን ቀለል አድርገህ መጥተህ በቃ ይቅርታ ልንጠይቅሽ ነው፣ prank ነበረ፣ በቃ prank ኡ አለቀ። እንደገና ደግሞ የራሴ ምክንያት አለኝ። እዚህ ጋር እኮ ምክንያትን እስካልነገርሃት ድረስ ብዙ ባለትዳሮች እኮ ህይወታቸው ወይንም ትዳራቸው የሚፈርሰው በምክንያት ነው ካላችሁ እዚህ ጋር ወንድ ደብቆ አንዳንድ ነገሮችን ደብቆ ወይ እሷን ለማስደሰት ወይንም ደግሞ ስኬታቸው ቦታ ላይ ለማድረስ ብዙ ነገር ሊያደርግ ይችላል። እዚህ ጋር ያቺ ሴት ካላወቀች ካልሰማች እንዴት ነው ታዲያ ልትረዳው የምትችለው? አትችልም። ልትረዳው አትችልም። በመሀል ምን ይመጣል? መለያየት የሚባሉ ነገሮች ይመጣሉና ብሩኬ ምክንያት ቢኖርም ግን 2 ሳምንት ሙሉ በነፍሷ እኮ ነው የተጫወትክባት። በእሷ ብቻ አይደለም፣ በጣም ብዙ የመዳም ቅመሞች ራሱ ሲያለቅሱ ብዙ ነገር ሲሆኑ ነበር እና እንግዲህ ይቅርታ ይጠይቃት። ይቅርታ ሲጠይቃት ግን የሚክሳት ነገር መኖር አለበት ብለን ነበረ። በ normal መጥቶ ይቅርታ ሊጠይቃት ሞከረ።
ግን ሀይሚዬ ቀልብሰዋለች። ይቅርታውን አልተቀበለችም። ይቅርታውን ተቀብላ ቢመጡ ደስ ይለን ነበር። ነገር ግን ያሳለፈችውን ህይወት እሷ ናት የምታውቀው። ይህን 2 ሳምንት ብነግራችሁ እንደዚህ ኮኛለው ራሱ ብላ ብነግራችሁ በዛ ስሜት ውስጥ ካልሆናችሁ እናንተ ልታውቁት አትችሉም። በጣም በሶስት መንገዱ ላይ ነው እየተፈታተናት የነበረውኝ እና ይሄ prank ሳይሆን ፈተና፣ እንደ ፈተና በሉት ወይንም እንደ በቀል፣ እኔ እንደዛ ነው ልወስደው የምችለውኝ። እና ሀይሚዬ prank ብታደርግ አንደኛ ክፉ ቃል ካፉ አልወጣም። ሁለተኛ ነገር ደግሞ ያው በራሱ ጓደኛ ነው አምጥታ prank ያደረገችው፣ ግን የሆነ አንድ መንገድ ነው prank ስታደርግበት የነበረው። እዚህ ጋር ግን በሶስት መንገድ ነው ብሩኬ የያዛትኝ። በስተመጨረሻ ግን አልፈልግህም፣ በቃ ከህይወቴ ውጭልኝ ብለኸኛል፣ ወጥቼልሃለሁ ብላለች። ይሄንን ስትል ቃላቱ ቤተሰብ ሊያስደነግጣችሁ ይችላል፣ ግን ልክ ናትኝ። ወስናለች እኮ ይች ልጅ። በቃ የራሴ ጓደኛ የራሴ ሚስት አለችኝ ብሎ ሲነግራትኝ እኮ ራሷን በብዙ ውዝግብ ውስጥ ወስናለች። በብዙ ጭንቀት ውስጥ እኮ በቃ ይሄ ልጅ የራሱ ህይወት አለው፣ ከህይወት ውስጥ መውጣት አለብኝ ብላ ወስና ወጥታለች እኮ። ምንም prank ቢሆን መልሶ prank ነው ቢላትም እሷ ወስና ብዙ ነገሮች ለራሷ አሳምና፣ ራስን ማሳመን ማለት ከባድ ነው በነገራችን ላይ። እና ከዛ ለብዙ ጊዜ ይሄ ነገር የኔ ነው ብላችሁ አስባችሁ በድንገት ይሄ ነገር የኔ አይደለም ስትሉ በጣም ይከብዳችኋል። እና ራሷን አሳምና ወጥታለች። እና አሁን ብሩኬ አዲስ ነገር ሊሆንብህ አይችልም። በቃ ሀይሚ ያደረገችው ነገር ልክ ናት፣ ልክ ናት። እኔም በሷ ቦታ ብሆን የማረገው ነገር ነው። ብዙ ነገሮችን አድርጎ ይደርሶብኝ ይቅርታውን ልቀበል እችላለሁ። ሀይሚና ቡራ መቼም አይራራቁም፣ መቼም አይለያዩም። ግን ደግሞ የዚህን ያህል ደረጃ መሆን የለበትም። አንዳንድ ጊዜ ሊያራርቃችሁ ራሱ ይችላል። በመካከላችሁ ትልቅ የክፍተት ራሱ ሊፈጥር ይችላል። ሀይሚዬ ጀግና፣ እኔ ከጎንሽ ነኝ፣ ግን እንዳታረዝሚው ልክ እንደ ቡራ ማለት ነው። ረጅም 2 ሳምንት ቀልድ አይደለም። ከአንድ ሰው ህይወት ላይ 2 ሳምንት በጭንቀት በለቅሶ ወይንም ደግሞ በተለያየ ነገር ማሳለፍ ከባድ ነው። ሌላ ደግሞ ፍቅር በነገራችን ላይ ቀን ገደብ ይዞ አይደለም ሰው የሚያፈቅረው። የሆነ ሰዓት አይታችሁ የሆነ ሰው ልትወዱ ትችላላችሁ። Never በቃ እስከ መጨረሻ ልትወዱ ትችላላችሁ። እዚህ ጋር ፍፄ በችግሯ ጊዜ ነበረ። በእርግጥ ብሩኬ ነው የላከው። ፍፄም ደግሞ እንደ አንድ ጓደኛ የመለሰው መልስ አለ። ነገር ግን ሀይሚዬ ፍፄን የምር ወዳው ሳይሆን ካጠገቧ ስለነበረ ስለተንከባከባት ልታመሰግነው ትችላለች። በጣም ጠንካራ ሴት ነች። ማንነቷን በደንብ እናውቃለን እኛ ጠንቅቀን ማለት ነው የእሷ audience ኦች። ግን ደግሞ እዚህ ጋር ቡራም ደግሞ የላከው መልእክት ምናልባት ለሌላ ጊዜ ለራሱ ትምህርት ይሆነዋል። አንድ የሚወዳት ሴት ጋር የራሱን ጓደኛ ልኮ ምናልባት ፍፄ ታማኝ ጓደኛ ባይሆን or ደግሞ ሀይሚ ታማኝ ጓደኛ ባትሆን እነሱ በዛ ይጠቃለላሉ፣ እሱ እዚህ ጋር ብቻውን ይቀራል ማለት ነው። እና እዚህ ጋር ለብሩኬ ትልቅ መልእክት አለው። ሌሎቻችሁም ሰዎች ይህንን እንደ መልእክት እንደ ትምህርት መውሰድ ከፈልጋችሁ መውሰድ ትችላላችሁ። ቡራም ደግሞ ብዙ ነገር ብላችሁ እኛ social media ላይ ብለን ልትከፋ አይገባም። ምክንያቱም ደግሞ ያረከው ድርጊት ነው፣ መደረግ የሌለበት ነው። ማለት prank በቀላሉ እኮ ማድረግ ትችላለህ፣ ግን እየተሳደበ ማንነትን ዝቅ እየተደረገ ምናምን አይደለም። እንደገና ደግሞ ልጅቷ እስከምትጎዳ ብዙ ነገር እስከምታስብ ድረስ እንደዚህ ማድረግ የለብህም። ለሌላ ጊዜ ትምህርት ውሰድ። እና even እኮ በሀይሚ ብቻ አይደለም አሁን ዱብዳ የገጠመው፣ audience ራሱ አልተቀበለውም እኮ ይሄን አሁን የተሰራውን prank በጭራሽ አልተቀበለውም። ምክንያቱም ደግሞ ሰውን የሚያስጨንቅ የሚያስለቅስ ነገር እኛ አንፈልግም። እንደዚሁ ዘና ብላችሁ ብትመጡ እኮ በደንብ ይታያል። ሲቀጥል ቤተሰቦቼ እዚህ ጋር ይበቃኛል ይመስለኛል። Bye bye።